ክረምቱ እንዴት ይዟችኋል? የዘንድሮ ክረምት ከበድ ያለ ይመስላል። ገና ከጅማሮ በጣም ነው የሚቀዘቅዘው፣ ብርድ አለ። እኔም ትንሽ አሞኝ ነበረ። ንፋስ እንግዲህ አግኝቶኝ ትንሽ ሕክምና እየወሰድኩኝ ነበረ። ሕክምና ብቻ አይደለም፣ ለብርድ ደግሞ ለቅዝቃዜ ሲሆን ለሰውነታችን ሙቀት የሚሰጥ ነገር ምግብ ያስፈልገናል። እኔም በቤት ውስጥ በቀላሉ ማዘጋጃቸው የተለያዩ ሾርባዎችን እየወሰድኩኝ ነበረ። ሆኖም ግን እንጦጦ ሬስቶራንት ለየት ያለ ሾርባ አለ፣ ጥሩ ነው፣ በደንብ ሙቀት ይሰጣል፣ ለክረምት የሚሆን ምግብ አለ ተብያለሁ። ምንድነው የሚለውን ነገር አብረን ወደ ውስጥ ገብተን ከሼፍ ጋር እየሰራ እንመለከታለን። እሁድ ረፋድ ላይ ነው የምትገኙት። የትም እንዳትሄዱ አብራችሁ ቆዩ። እንዴት አደርክ ሼፍ? ሰላም ነው? እንዴት ነህ? እንኳን ደህና ቆየኸኝ። ስለተገናኘን ደስ ብሎኛል። እስቲ ግን በቅድሚያ እንተዋወቅ።
እሺ፣ ሼፍ ሳምሶን እባላለሁ። በእንጦጦ ቤተ አርቲዚያን ዋና ሼፍ ነኝ።
እሺ፣ ያው እንደምታየው አለባበሴን አይተህ መገመት ትችላለህ። ዛሬ በጣም ቀዝቃዛ ነው አየሩ።
ቀዝቃዛ ነው አየሩ።
ትንሽም አሞኛል ብርድ ነገር አግኝቶኝ እና ከመድኃኒት በተጨማሪ ደግሞ ክረምት ላይ ቅዝቃዜ ሲኖር ያው ሰውነታችንን የሚያሞቅ ነገር ያስፈልገናል እና ምን አይነት ነገር ነው የምትሰራልኝ?
በመጀመሪያ ኮፍያ ልስጥሽና
አዎ፣ ለፀጉሬ ልክ ነው። ልክ ነኝ አይደል?
አዎ፣ ፀጉርሽ በቃ መጀመር እንችላለን። ዛሬ ቀለል ያለ በቤታችን ልናገኘው በምንችል ነገር ልናዘጋጀው የምንችለው ሾርባ ነው ያሰብነው እኛ። የሽንኩርት ሾርባ ነው የምንጠቀመው። ግብአት ሽንኩርት ይኖረዋል፣ ድንች፣ የበሰለ ድንች እዛም ስለምናበስለው አብረን፣ fresh thyme ይኖረዋል። ሌላ መቀመሚያዎች አሉት። Chili flakes፣ ቁንዶ በርበሬ፣ ጦስኝ፣ ጨው እና ነጭ ሽንኩርት እንጠቀማለን። ሌላ ደግሞ ምን አስበናል? በ chapati bread የሚሰራ ሳንዱች፣ የ vegetable sandwich እና በካሬ ዳቦ፣ ሁለቱም ውስጣቸው የሚገባው ግብአት አንድ አይነት ነው፣ ግን በቻፓቲ እና በካሬ ዳቦ እናዘጋጀዋለን እሱን ማለት ነው።
የሽንኩርት ሾርባ ሲባል ዛሬ ነው የሰማሁት።
አዎ፣ ብዙም ሆቴል ላይ ምናምን ነው የሚታወቀውና ብዙም አልተለመደም። የሚጣፍጥም ነው፣ ቀላልም ነው። ቆንጆ አድርገን serve እናደርገዋለን እሱን።
ምን ያህል ጊዜ ሰራ?
እኔ ከ10 ዓመት በላይ ሰርቻለሁ።
ኦ፣ ረጅም ጊዜ ነው።
ብዙ ሆቴሎች ሰርቻለሁ።
ብዙ ጊዜ ሼፎች ሆቴል ላይ ሲሰሩ ለ customer ኦቻቸው ቆንጆ ቆንጆ ነገር ያቀርባሉ። ለራስህ እቤትህ እዚህ እንደምትሰራው ትሰራለህ?
አይ፣ ቤት ሆነን ለመናገር አልሰራም፣ አይመችም። ብዙ ጊዜም ስራ ላይ ነኝ እና የማሳልፈው ቤት ውስጥ አልሰራም፣ እውነት ለመናገር ማለት ነው። መጀመሪያ ሽንኩርታችንን እናበስላታለን። እቺ ነጭ ሽንኩርት ናት። ድንች እኛ ምንድነው half cook አድርገን ያዘጋጀነው ትንሽ አብሮት እንዲበስል። በቤታችን ግን ሲሆን ከትፈነው አብሮት stock ም ስለሚደረግበት አብሮት መብሰል ይችላል።
አሁን ግን ተቀቅሏል አይደል?
ምንም ችግር የለውም። ምንድነው የፈለግኩት እኔ ከ onion ኑ ጋር ድንቹን በደንብ ለድለድ አድርጎ የሆነ creamy texture እንዲሰጠውና ከብርድ ጋር ደግሞ ይሄዳል። ካርቦሃይድሬት አይደለ ድንች፣ ቆንጆ የሆነ ሙቀት የሚሰጥ እንትን ይሆናል ማለት ነው። ይሄ fresh thyme ነው፣ herb ነው። ይሄ ከሌለ ጦስኝ መጠቀም እንችላለን። ቆንጆ ሽታ ያለው herb ነው። አብረን እናበስለዋለን ይሄን በደንብ ማለት ነው። ይሄም በቀላሉ ማንም የሚያገኘው ነው። ጥቅል ጎመን ነው፣ ዝኩኒ፣ ካሮት፣ ቆስጣ ነው። እኛ half cook አድርገነዋል ለመብሰል በደንብ ጥሩ እንዲሆንልን ማለት ነው። ቆንጆ ነው የሚመስለው። እሺ፣ half cook ተደርጓል። ይሄኛውን በ chapati bread ም በ normal በካሬ ዳቦ የምንሰራዋለን ማለት ነው። ማሽተት ትችያለሽ። ቆንጆ ሽታ ነው ያለው አሁን እያመጣም ያለው ያው color ኡም ሽንኩርት እንደነገርሽው እየጠበስኩሽ ስመጣ በጣም ደስ የሚል aroma ነው የሚይዘው። አሁን ከዚህ ከ fresh thyme ኡ ጋር ያለው በጣም ደስ ይላል። ሽታውም ቆንጆ ጣዕም ነው የሚሰጠው።
አዎ፣ በጣም። ገና ሳትበላው ሽታው ራሱ ብሉኝ ብሉኝ ነው።
የበለጠ ደግሞ
በጣም ነው ደስ የሚለው።
ያው ብርዱም ይሻልሻል ብዬ አስባለሁ በዚሁ።
ስለዚህ ሁሉም የምንሰራቸው ነገር ከአትክልት ጋር የተገናኙ ናቸው ማለት ነው።
አዎ፣ ቀለል ያሉ ያው ቤቱ ውስጥ ሰው ሊያዘጋጀው የሚችል ብለን ያሰብነውና ቀለል ባለ ነገር ነው እየሰራን ያለነው። እቺ እየበሰለች ስለሆነ ዝኩኒዋን እናረጋታለን። ዝኩኒ ከካሮትና ከ cabbage ትንሽ soft አይደለ፣ ቶሎ የሚበስል ነገር ስለሆነ ለዛ ነው step ኦቹን የምንጠብቀው። ከዛ ደግሞ ቆስጣውም half cook የተደረገ ስለሆነ already የበሰለ ነው እንትኑ። ድንቻችን እንደነገርኩሽ በመጠኑ አብስለነዋል እኛ። እሱን አብረን ቀላቅለን እንዲህ እናዋህደዋለን በደንብ።
ግን እኔ እያገዝኩህ አይደለም እኮ።
አይ፣ ያገሽኝ ነው።
አይ፣ በወሬ ብቻ ሆነ አይደለም።
ያው ጦስኝ፣ ትንሽ ቁንዶ በርበሬ፣ chili flakes ኧን መጨረሻ ላይ፣ ምክንያቱም እዚህ ሳልበሳል ነው የሚሆነው እዚህ grill ላይ ካደረግነው።
ጦስኝ፣
ዳቦዋም toast ሆናለች።
ኧረ እንትን ራሱ አያያዝ እንዴ ትምህርት ይፈልጋል አይደል?
Spatula ው ይፈልጋል። እንትን ነው፣ ልምድ ነው ሁሉ ነገር።
አይደለ? አዎ። ማለት እኔ ማማሰያ እንጨቱን ነው የለመድኩትና።
ይሄ ቆንጆ ሆኖልናል። ይሄንን የምንቀባው ያሰብኩት አቮካዶ ከ garlic ጋር lemon፣ salt፣ pepper ተደርጎ አቮካዶ ነው የምንቀባው። ልክ እንደ ሶስ የሌላ ቦታ ketchup፣ mayonnaise እንደሚደረገው እኛ በአቮካዶ እናደርገዋለን። እሱ
ስለዚህ ሁሉም ነገራችን አትክልት ነው ማለት ነው።
አትክልትና fruit ን እንጠቀማለን ማለት ነው። ቆንጆ ነው taste ኡም። የአቮካዶ ቀላል ነው ለማጣፈጥም ከሌላ ጋርም combination ኑ አሪፍ ነው።
አዎ
ከ vegetable ም ከየትኛውም item ጋር ብዙ ጊዜ ጥሩ combination ያለው ነገር ነው። ትንሽ ሙቀት የሚሰጥና ትንሽ ለጤናም እንድትጠቅም አይደለ chili flakes እናደርግበታለን። እሺ ቃሪያው ይሄ የሚጥሚጣው ቀዩ ትንሽ የተፈጨ አለ እንዲያቃጥል በደንብ እንትን እንዲል ቆንዶ በርበሬ እናደርጋለን።
የሚጥሚጣው እንዲያቃጥል ማለት ነው።
እዚህ ላይ ጨው እንቀምማለን። ትንሽ olive oil፣ normal ዘይትም መጠቀም ይችላሉ።
ቤታችን በምናገኘው ነገር በቀላሉ።
ቤታችን በምናገኘው ነገር ያ ግዴታ አይደለም።
አቮካዶዎችን እየደረሰ ነው። ዳቧችንም መጥቷል።
ይሄ vegetable ኡም ደርሷል። Soup ዋ የምትፈጭ ናት። እሺ መፍጫው ታርጋ
አሃ ከበሰለ በኋላ ይፈጫል።
ከፈጨነው በኋላ በቃ በደንብ blend ስላደረገው ምንም ማጥለልም አንፈልግም። ስለዚህ በዚህ መልክ ወፍራም ሆኖና ትንሽ እናንተ ከትከውና ይሄን ይመስላል soup ኡ።
ከተፈጨ በኋላ ተመልሶ ይተከተካል ማለት ነው።
እንዳየሽው ልክ እንደዚህ አይነት texture ድንቹ በደንብ creamy እንዲሆን ያደርገዋል። እሱን ቆንጆ አድርገሽ ዳቦውን ቀቢውና ልክ የማዮኔዝ ምናምን እንደምትቀቢው አለ አይደል? በሱ ፋንታ እሱን ተጠቀምን ማለት ነው። ያው እዚህ ላይም አቮካዶአችንን እንቀባለን። የተቀመመ አቮካዶ ነው፣ ጤናማ ነው። Taste ኡም nice ነው የሚሆነው ከ vegetable ኡ ከምኑ ጋር እንደነገርኩሽ አቮካዶ ከብዙ ነገር ጋር ለ combination ኑ ምርጥ ነው፣ ቆንጆ ነው እንትኑ።
አዎ አቮካዶ ከሁሉም ነገር ጋር አዎ ስንጠቀመው አዎ ውስጡም ያለው ደግሞ energy ም ጥሩ ስለሆነ በተለይ ደግሞ አሁን ክረምት ነው፣ ትምህርት ተዘግቷል፣ ልጆች ቤት ነው የሚውሉት፣ መጫወት አለ።
አዎ
ከቅዝቃዜው ጋር ተያይዞ ደግሞ በጣም ልጆች ናቸው ክረምት ላይ የሚታመሙትና ስለዚህ ሁላችንም ማንኛውም ወላጅ በቀላሉ ከአትክልት የሚዘጋጅ ሾርባም ይህንንም ሰርቶ ልጆች መመገብ ስለሚችሉ በዚህ መልኩ ክረምቱን ቅዝቃዜውን ማሳለፍ እንችላለን።
እችን ቆንጆ አድርገን እንጠቀልላታለን። እሺ
በጣም ነው የሚያምረው። እኔ እስክበላው ጓጉቻለሁ። እንግዲህ እናንተም ቤታችሁ ሞክሩት፣ ትወዱታላችሁ። ሳልቀምሰው ራሱ ጣፋጭነቱን ተረድቻለሁ።
እቺ እንዲህ ካዘጋጀን በኋላ ትንሽ toast እናደርጋታለን እዚህ ላይ።
ትንሽ መልሰን አይደለ? በጣም ነው የሚያምረው።
በዚህ መልክ
ሾርባችን ደርሷል። እዩት። እውነት እኔ እስከቀምሰው ድረስ በጣም ቸኩያለሁ። በጣም ቆንጆ አቀራረብ ነው። ያው ቅድም እንዳልነው ምግብ ከመመገባችን በፊት ደግሞ የምናቀርብበት መንገድ አዎ እይታችን የበለጠ እንድንበላ ይጋብዘናል።
እይታውም ቆንጆ እንዲሆንና
እኔ እንኳን በአይኔ ገና ሳየው ጠግቤያለሁ። አሁን ወደ ቦታዬ ደግሞ እንሂድና እንቅመሰው። አብረን ነው ግን የምንቀምሰው፣ ለብቻ የሆነው አብረን የሰራነው፣ አብረን እንቀምሳለን።
እሺ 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 አብረን ነው።
አብራችሁን ቆዩ። ፋና እሁድ ረፋድ ላይ ነው የምትገኙት። እንብላ ሰዓታችን ላይ ነው። እንቀጥላለን። ምግባችን ደርሷል። እንደምታዩት በጣም ነው የሚያምረው። እስክቀምሰው በጣም ጓጉቻለሁ። ሽታው፣ እይታው ራሱ በጣም ነው ደስ የሚለው። ግን ብቻዬን አልሰራሁትም እና ብቻዬን አልበላም። ሼፍ አለ አብሮኝ። ብዙ ጊዜ ግን የምትሰራው ምግብ የመቅመስ እድል አለ። አንዳንድ ጊዜ ስንሰራ አይደል በሽታ እንጠግብና ብዙም አንቀምስም።
ግን ምንድነው ያው ሙያው ላይ ስትሆኚ ግዴታ ቀምሰሽ አረጋግጠሽ ነው የምታወጪውና ለእንግዳ የመቅመስ እንትኑ ያው ሁልጊዜ ይኖራል ከምትሰሪው ነገር ጋር ቅምሻውም አንዱ part ነው። ጥሩ comment ም ነው ያለው። ሁልጊዜ እንግዳ ብዙ ተጠቃሚ ያለው ቆንጆ ነው።
ስለዚህ ብዙ ተጠቃሚዎች አሉት ማለት ነው። በጣም ደስ ይላል። ስለዚህ ሾርባችን እንዳይቀዘቅዝብን ከሱን ጀምር አይደል?
ከእሱ እንጀምርና ማንኪያ እሱ ጋር ልልሽ ትንሽ እዚህ ውስጥም ስላለ የስለኛው ትንሽ ቀዝቀዝ ስለኝ አሁን በጣም እየወፈረ መጣ፣ እየቀዘቀዘም ስለመጣ
አዎ እየቀዘቀዘ ሲመጣ እየወፈረ አይደል?
ቅምሽና አንቺ
ጣፍጠው ግን ያቃጥላል።
Spicy ነው ያው ከጊዜው ጋር እንትን እንዲል ብለን የሚያቃጥል ለሙቀት እንዲሰጥ የጉንፋን ነገር ሊያዘው ምናምን እንዲሆን አድርገን
የሚያቃጥል፣ አዎ። በደንብ ክረምቱንም የሚመጥን ማለት ነው። ለቅዝቃዜው ለሁሉ።
ኩቱሯንም አብረሽ መጠቀም ትችላለሽ።
እዚህ ጋር ደግሞ እንደምታዩት ምግባችን አለ። ስለዚህ እሱንም እንቅመሳ።
እሺ ሙሉ ልቅመስ እኔ?
አዎ እንዴ።
አቮካዶ ምን ያክል ከ vegetable ጋር combination እንዴት ደስ እንደሚል።
አዎ በጣም ጠፍቶ እኔ መብላቴ ማቆም አይመስለኝም።
ቆንጆ ነው በጣም።
በጣም ቆንጆ ነው። አዲስ ነገር ልሞክር፣ እዚህ ለየት ያለ ነገር አለ ተብዬ ነበር የመጣሁት። በመምጣቴም በጣም ደስተኛ ነኝ።
እኛም እናመሰግናለን።
ለየት ያለ ነገር ነው ያየሁት። በጣም ነው የሚጣፍጠው። ቆንጆ አቀራረብ፣ ደስ የሚል ነገር አይቻለሁ። ከዚህ በኋላ እንግዲህ ሮጥ እያልኩኝ ነው የምመጣው። ጊዜ ሳጣና ቤት መስራት ካልቻልኩ ከሰነፍኩኝ አዎ፣ ሮጥ ብዬ ሼፍ ምን አለ እያልኩኝ እመጣለሁ።
ችግር የለም። የትኛውም ሰዓት እንቀበላለን፣ እንጠብቃለን።
በጣም ቆንጆ ጊዜ ነበረን። ሼፍ በጣም ነው የምናመሰግነው።
እኛም በጣም ነው የምናመሰግነው መጣችሁ ስላያችሁን፣ አብራችሁን ስለሰራችሁ፣ ስለቀመሽልንም እናመሰግናለን።